ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦችና ተመልካቾች፣ በዛሬው ዝግጅታችን የኒውክሌር መሳሪያ ታጣቂ የሆነችው ሀገር ሰሜን ኮሪያ ፕሬዝዳንት በሆነው ኪም ጆንግ ኡን ላይ የታቀዱ የግድያ ሙከራዎችን፣ እነኚህም ሙከራዎችም እንዴት እንደከሸፉና ሌሎች የሚገራርሙ የዚህም መሪ ታሪኮችን እናያለን። እስከ ዝግጅታችን መጨረሻ እንድትከታተሉን እየጋበዝን ቻናላችንን like፣ share፣ subscribe እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሶት የደውል ምልክቶን ይጫኑ። በመሃል የኮሪያው ባህር ሰላጤ ከሚገኙ ሀገራት መካከል እጅግ ምስጢራዊና በዓለማችንም ዙሪያዋን በከፍተኛ ሁኔታ በወታደር ያጠረችና ከዓለም አቀፉ ማህበረሰብ ራሷን ያገለለች በወጣቱና ምህረት የለሹ ፕሬዝዳንት ኪም ጆንግ ኡን የምትመራው ሰሜን ኮሪያ እናገኛለን። ይህ መሪዋ ኪም ጆንግ ኡንም በዓለም የሚታወቀው ከዓለም ሀያላን ሀገራት ጋር በሚያደርገው ሰጣ ገባ እንዲሁም ከጎረቤት ሀገር ደቡብ ኮሪያ ጋር ባለው የጠላትነት ግብግብ፣ በአስፈሪነቱና በስልጣኑ በመጡበት ላይ በሚያደርገው ዘግናኝ አረመናዊ ጭካኔ ተግባሩ ይታወቃል። እንደዚህም ሆኖ ግን በዚህ ጨካኝና ምህረት የለሽ መሪ ኪም ጆንግ ኡን ላይ በተለያየ ጊዜ፣ በተለያየ ዘዴ፣ በተለያየ ሰዎችና ተቋማት የተደረጉ የግድያ ሙከራዎች መኖራቸውን ብንነግራችሁስ? አዎ፣ የግድያ ሙከራዎች ያውም ከደርዘን በላይ የሆኑ የግድያ ሙከራዎች ሲደረጉ ከነዚህም በ2012 እንደ አውሮፓውያን አቆጣጠር የረዥም ዓመታት የሀገሪቷ መሪ የነበሩት የኪም ጆንግ ኡን አባት ኪም ጆንግ ኢል በ70 ዓመታቸው ሲሞቱ ወጣቱ ኪም ጆንግ ኡን አባቱን በመተካት ገና በ27 ዓመት ዕድሜው የመሪነት ቦታን ተረከበ። ታዲያ ከዚህ ጊዜ ጀምሮ ነበር በወጣቱ መሪ ላይ በከፍተኛ የሀገሪቷ የጦር መኮንኖች የግድያ ሙከራዎች እየተጠነሰሱ እንደሆነ መረጃዎች መውጣት የጀመሩት። ሆኖም ግን በተጨባጭ የግድያ ሙከራ ግን የተደረገው በኪም አመራር የተበሳጩት የኪም ጆንግ ኡን የቀኝ እጅ የነበሩት አጎቱ ጀነራል ጃንግ ሶንግ መሪነት የኪም ጆንግ ኡን ተሽከርካሪ በሚያልፍበት ጎዳና ላይ ቀድሞ ባጠመዱት ፈንጂ የታደገ የግድያ ሙከራ ነበር። ሆኖም ግን ይህ ሙከራ በኪም ጆንግ ኡን ጠባቂዎች ሊከሽፍ ችሏል። የዚህ ግድያ አቀነባባሪ የሆነው የኪም ጆንግ ኡን አጎት ጀነራል ጃንግ ሶንግ እና ግብረ አበሮቻቸው ካሉበት ተሰብስበው ታሰሩ። ከዛም ሀገርን በመክዳት ወንጀል ተከሰው የሞት ፍርድ ተፈርዶባቸው በአደባባይ በጥይት ተደብድበው ሲገደሉ ቤተሰቦቻቸው ደግሞ ከግዛት ካምፕ ውስጥ ተወርውረዋል። በ2015 እንደ አውሮፓውያን አቆጣጠር በደቡብ ኮሪያ የመረጃ ተቋም በኪም ጆንግ ኡን ላይ የግድያ ሴራን አቀነባበረ። ይህንንም ሴራ ያቀነባበሩት በሰሜን ኮሪያ የሚገኙ ለመንግስት ቅርብ የሆኑ ባለስልጣናትን በጥቅም በመግዛት ድሮን በመጠቀም የሰሜን ኮሪያው መሪ ኪም ጆንግ ኡን ህዝባዊ ስብሰባዎችን በአደባባይ ሲያከናውን በእነዚህ ድሮኖች ላይ በተገጠመ ፈንጂ ለመግደል አቅደው ሰዎችን አሰመሩ። ሆኖም ግን ሁልጊዜ ከጠላቶቻቸው ቀድሞ የሚገኘው የሰሜን ኮሪያ የደህንነት ተቋም ይህንንም ሴራ የደረሰበት ሲሆን በዚህ ሴራ የተሳተፉትን ባለስልጣናት ለመያዝ ቢንቀሳቀሱም ሰዎቹ መረጃ ሾልኮ ስለደረሳቸው ድንበር አቋርጠው ወደ ቀጣሪያቸው ደቡብ ኮሪያ ያመለጡ ሲሆን ሰሜን ኮሪያም ለዚህ በመሪዋ ላይ ለተጠነሰሰ ሴራ ባላንጣ ጎረቤቷን ደቡብ ኮሪያን ብትከስም ደቡብ ኮሪያ ክሱን አስተባብላለች። በ2017 እንደ አውሮፓውያን አቆጣጠር በወጣው መረጃ እንደሚያትተው ባዮሎጂካል መሳሪያ በመጠቀም ጥንቃቄ በተሞላበት ሁኔታ በኪም ጆንግ ኡን ላይ ሊከናወን የታቀደ የግድያ ሴራ መኖሩ የተሰማ ሲሆን ይህም ሴራ የታቀደው በውጭ ኃይሎችና በሰሜን ኮሪያ አፈንጋጮች ሲሆን የሚከናወነውም ኪም ጆንግ ኡን በህዝባዊ ስብሰባ ላይ በሚሆኑበት ጊዜ ነበር። ይህም ባዮሎጂካል ኬሚካል መሳሪያ ሊጠቀሙ ያሰቡት በሽቶ መልክ አዘጋጅተው በፕሬዝዳንት ኪም ጆንግ ኡን ላይ ለመርጨት አስበው ያዘጋጁ ሲሆን ሁሉንም ዝግጅት አጠናቀው ለመጠቀም ወደ ተግባሩ ልክ ሲገቡ መላውን ሰሜን ኮሪያ በንስር አይን የሚቃኙት እግር በእግር እየተከታተሉ በነበሩት የሀገሪቱ የማዕከላዊ ፓርቲ ጥበቃ አባላት ምንም ጉዳት ሳያደርሱ በዚህ የኬሚካል መርዝ ግድያ ሙከራ ላይ የተሳተፉ ሰዎችን በቁጥጥር ስር ማዋል ችለዋል። ይህም የሚያሳየው ኪም ጆንግ ኡን በቀላሉ ሊገደሉና ሊወገዱ የማይችሉ መሪ መሆናቸውን ለጠላቶቻቸው አሳይተዋል። በ2019 እንደ አውሮፓውያን አቆጣጠር የሆነው ደግሞ እጅግ በጣም የሚያስገርም ነበር።
የፕሬዝዳንት ኪም ጆንግ ኡን ዋነኛ ጠላቶች የሆኑት የሀያላን ሀገራት የስለላ ድርጅቶች የጥቃት ስልታቸውን በመቀየር ቴክኖሎጂውን በመጠቀም ሰሜን ኮሪያ የምታከናውነውን በከፍተኛ ጉጉት ሲጠበቅ የነበረውን የቦሊስቲክ ሚሳይል ሙከራ system ሀከሮችን በከፍተኛ ገንዘብ በመቅጠር hack አድርጎ በማክሸፍ የፕሬዝዳንት ኪም ጆንግ ኡንን ሀያልነት ለማናናቅና የእሱን ሞራል ለውድቀት ለማድረግ ታስቦ የተደረገ ሲሆን፣ ሆኖም ግን ያለምንም ማጋነን ሁሌም ቀድሞ የሚያስቡትና የሚገኙት የሰሜን ኮሪያ የሳይበር ጥቃት ተከላካይ ግብረ ኃይሎች ነገሩን ደርሰውበት ምንም ጉዳት ሳይደርስ አክሽፈውታል። በ2021 እንደ አውሮፓውያን አቆጣጠር ሚስጥራዊና እስካሁንም በውል ያልታወቀ ነገር ተከሰተ። ይሄም የፕሬዝዳንት ኪም ጆንግ ኡን ተወዳጅ የግል ባቡር ማቆሚያ የሆነው ተቋም በከፍተኛ ፍንዳታዎች ተናወጠ። ይህ የኪም ጆንግ ኡን የግል ባቡር በጣም የተራቀቀና ቦምብም ሆነ መሳሪያም እንዳያብሰው ተደርጎ የተሰራ የፕሬዝዳንቱ ተመራጭና አስተማማኝ መጓጓዣ ነበር። እነኚህን ከፍተኛና በፕሬዝዳንቱ በባቡር ማቆሚያ ላይ ትልቅ ጉዳት ያደረሱ ፍንዳታዎች የሀገሪቱ መንግስት ድንገተኛ አደጋ ብሎ አድበስብሶ ቢያልፈውም፣ ጉዳዩን በቅርበት ያጠኑ ሰዎች የሚሉት ግን በፕሬዝዳንት ኪም ጆንግ ኡን ላይ የታቀደ የግድያ ሙከራ ነበር ይላሉ። የዚህ ጥቃት ጠንሳሾች ማንነት በውል ባይታወቅም ዓላማቸው ግልጽ ነበር። ይህም ፕሬዝዳንት ኪም ጆንግ ኡንን በግድያ ከስልጣን ለማውረድ የታቀደ ነበር። ሆኖም ግን ይህ ጥቃት በተፈጸመ ጊዜ ፕሬዝዳንቱ በስፍራ በፍጹም ስላልነበሩ ከጥቃቱ ሊተርፉ ችለዋል። አጥቂዎቹም ኪም ጆንግ ኡን መኖሩን በውል ሳያረጋግጡ ጥቃቱን የፈጸሙ ይመስላል ይላሉ አጥኚዎቹ። የኪም ጆንግ ኡን ከነዚህና ሌሎች የግድያ ሙከራዎች መትረፍ የሀገሪቱ ገዢ መደብ መሪያቸውን ከዓለም አቀፍና ከሀገር ውስጥ ጥቃት ለመጠበቅ ምን ያክል ቁርጠኛ አቋም እንዳላቸው ያስገነዝበናል። እንደውም በመሪው ላይ ከሚደረጉት የግድያ ሙከራዎች ደግሞ ይበልጥ ስልጣኑን አጥብቆ እንዲይዝ አድርጎታል። ሆኖም ግን ከእያንዳንዱ ያልተሳካ የግድያ ሙከራ ጋር የሚነሳው ጥያቄም እስከ መቼ በዚህ መልኩ ስልጣኑን የሙጥኝ ብሎ ይቆያል የሚለው ጥያቄ ነው። ይህ የኪም ጆንግ ኡን በተአምር የመትረፍ እጅግ ምስጢራዊነትና የዓለም ሁላ ትኩረት ያረፈበት የእንቆቅልሻዊት ሀገር መሪ መሆንና ሌሎች የኪም ጆንግ ኡን ታሪኮች እንደቀጠሉ ይቆያሉ። የሀያላን ሀገር መንግስታትም እንደ ኪም ጆንግ ኡን ያሉ አይበገሬ መሪዎች ሲያጋጥሟቸው አቅማቸው ምንም እንዳልሆነ አይተናል። ውድ የሀገር ልጅ ሚዲያ ተመልካቾች፣ ዝግጅታችንን ስለተከታተሉ እያመሰገንን ይህንን የሰሜን ኮሪያ መሪ ኪም ጆንግ ኡን ታሪክ ከወደዱት ቻናላችንን like፣ share፣ comment፣ subscribe እና አዳዲስ ቪዲዮ ስንለቅ ቶሎ እንዲደርሶ የደውል ምልክቶን መጫን እንዳይረሱ። በሌላ ዝግጅት እስክንገናኝ ቸር ሰንብቱልኝ።